ሰሜን ኮሪያውያን አንዳንድ ጊዜ በአጋጣሚ አንዳንዴም ለመክዳት በማሰብ በእንጨት ጀልባዎች ወደ ደቡብ ኮሪያ ይሸሻሉ። በዚህና በሌሎችም ምክንያቶች ሁለቱ ባላንጣ ሀገሮች ቀድሞ የተበላሸው ግንኙነታቸው አሁንም በውጥረት ውስጥ ይገኛል። ምንም እንኳን ሀገራቱ ጦርነት መማዘዝ ደረጃ ላይ ባይደርሱም በሁለቱም ወገን ይሰሙ የነበሩ ዛቻና ማስፈራሪያዎች ብሎም አስቂኝ የሚመስሉ የአጸፋ ምላሾችን መወራወር ከጀመሩም ከራርመዋል። በተለይም ሰሜን ኮሪያ በአውሮፓውያኑ 2019 ከአሜሪካ ጋር የነበራትን የኒኩሌር ድርድር ውድቅ ማድረጓን ተከትሎ ከደቡብ ኮሪያ ጋር ያለውን የዲፕሎማሲና ቀጥተኛ ግንኙነት ከሞላ ጎደል አቋርጣለች። ከሰሞኑን ደግሞ ደቡብ ኮሪያ ሰሜን ኮሪያውያንን ከሀገሯ ለማባረር ማሰቧን በተባበሩት መንግስታት ድርጅት በኩል ሁለት ጊዜ ጥያቄ ብታቀርብም ምንም አይነት ምላሽ አላገኘችም። ይህን ተከትሎ በሰሜን ኮሪያና ደቡብ ኮሪያ መካከል አዲስ ውጥረት ነግሷል። እነዚህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የሰሜን ኮሪያው መሪ ኪም ጆንግ ኡን የሩሲያና የዩክሬንን ጦርነት እንደ ማዘናጊያ ተጠቅመው የኒውክሌር ጦር መሳሪያዎችና የሚሳኤል ፕሮግራሞችን ማፋጠን መጀመራቸው ውጥረቱ እንዲፈጠር አድርጓል። ወዲህ ደግሞ ሰሜን ኮሪያ የሩሲያ ጦር ለመደገፍ ወታደሮቿንና ወታደራዊ ቁሳቁሶቿን ከ2022 ጀምሮ መላክ መጀመሯ ከደቡብ ኮሪያ ጋር ያለውን ውጥረት አባብሶታል። የደቡብ ኮሪያ መንግስት እየጨመረ ለመጣው የሰሜን ኮሪያ ስጋት ምላሽ ለመስጠት ከአሜሪካና ከጃፓን ጋር ጥምር ወታደራዊ ልምምዶችን ማድረጋቸውም ይታወሳል። ከቅርብ ወራት ወዲህ ደግሞ ሁለቱ ኮሪያዎች የቀዝቃዛውን ጦርነት አይነት የስነ ልቦና ጦርነት ማድረጋቸው የድንበር ውጥረቱ ጎልቶ እንዲታይም ሆኗል። ከአሁን ቀደም ሰሜን ኮሪያ በሺዎች የሚቆጠሩ በቆሻሻ የተሞሉ ፊኛዎች ወደ ደቡብ ኮሪያ ስትልክ፣ ደቡብ ኮሪያ ደግሞ ባጸፋው በድምፅ ማጉያ ጸረ ፒዮንግያንግ ፕሮፓጋንዳ ስታሰማም ቆይታለች። በተለይም ከሀገራቸው ሰሜን ኮሪያ ወጥተው ወደ ሌላው የዓለም ክፍል እንዳይንቀሳቀሱ የተደረጉ ዜጎችን ለማናደድ ደቡብ ኮሪያውያን ከፍተኛ የድምፅ ማጉያ በመጠቀም እንዲህ ይሉ እንደነበርም የሚታወስ ነው። ወደ ውጭ ሀገራት ጉዞ ስናደርግ የመንፈስ መታደስ ይሰማናል። ይህ ተራ ብሽሽቅ ሊመስል ቢችልም በዚህች አጭር መልእክት ግን ደቡብ ኮሪያውያን ስልጡንና በየትኛውም የዓለም ክፍል መንቀሳቀስ እንደሚችሉ፣ ሰሜን ኮሪያውያን ግን የኪም ጆንግ ኡን አስተዳደር እስረኞች እንደሆኑ እንዲሰማቸውና ጥያቄ እንዲያነሱ የሚያደርግ ነው። በሌላ በኩል ደግሞ የደቡብ ኮሪያ አዲሱ የሊበራል ፕሬዝዳንት ሊ ጄሚንግ ባለፈው ወር ስራ ከጀመሩ ጊዜ አንስቶ ከሰሜን ኮሪያ ጋር ያላቸውን ግንኙነት እንደገና ለመገንባት ጥረት አድርገዋል። ከዚህ ባለፈም የጸረ ፒዮንግያንግ ፕሮፓጋንዳውን እንዲያቆሙ እንዲሁም የፕሮፓጋንዳ በራሪ ወረቀቶችን የያዙ ፊኛዎችን ወደ ሰሜን ኮሪያ እንዳይላኩ ለማድረግም ተንቀሳቅሰዋል። ያም ቢሆን ግን አንድም በወጣቱ ኪም እናጠፋችኋለን ዛቻና ትንኮሳ፣ ሁለትም ከወዳጁ አሜሪካ ጋር ያላትን ግንኙነት ለማስቀጠል ባላት ፍላጎት ውጥረቱ ከመርገብ ይልቅ ጦር ቀረሽ ሁኔታ ውስጥ ገብቷል። ከሰሞኑን የደቡብ ኮሪያ ባለስልጣናት ጥብቅ ድንበሮቿን ለማቋረጥ የሞከሩ የሰሜን ኮሪያ ዜጎችን በቁጥጥር ስር አውለው በማጣራት ላይ ናቸው። ይህም በሀገራቱ መካከል የነበረውን ውጥረት የበለጠ እንዲካረር አድርጎታል። በጥብቅ የተከለከሉ ድንበሮችን አቋርጠው ወደ ደቡብ ኮሪያ የሚሻገሩ የሰሜን ኮሪያ ዜጎች ለሀገራቱ ውጥረት ውስጥ መግባት ምክንያት ሲሆኑ ይህ የመጀመሪያም አይደለም። የሰሜን ኮሪያ ወታደሮች ባለፈው ዓመት ውስጥ ለ11 ጊዜ ያህል ወታደራዊ ድንበር አቋርጠዋል። ይህም የሰሜን ኮሪያውን መሪ ኪም ጆንግ ኡን ከደቡብ ኮሪያ ጋር ያለውን ግንኙነት ለማቋረጥ የሰጡትን መመሪያ ተከትሎ ድንበሩን ለማጠናከርና የውትድርና ማሰልጠኛ ቦታ ለማድረግ በተደረገው ጥረት የተነሳ ወታደራዊ ውጥረቱ እንዲጨምር አድርጓል። የሰሜን ኮሪያ ወታደሮች ያለ ደቡብ ኮሪያ ፈቃድ ድንበር ማቋረጣቸው፣ ፈንጂ መትከል የመሳሰሉ ትንኮሳዎችን ፈጽመዋል። በጣም የቅርብ ጊዜ የሆነው በዚህ ዓመት ኤፕሪል 21 ትንኮሳ ሲሆን ይህም የሰሜን ኮሪያ ወታደሮች ወደ ደቡብ ኮሪያ መሻገራቸው ነበር። በተመሳሳይ ቀደም ብሎ ኤፕሪል 8 የግል መሳሪያ የታጠቁ ወደ 80 የሚጠጉ የሰሜን ኮሪያ ወታደሮችም ተሻግረዋል። በወቅቱ የደቡብ ኮሪያ ወታደራዊ ባለስልጣናት ወታደሮቹን ወደ ኋላ ለመመለስ የማስጠንቀቂያ ጥይቶችን መተኮሳቸውን ተናግረው ነበር። ባለፈው ዓመት ሰኔ ውስጥ አራት ጊዜ፣ በነሐሴ አንድ ጊዜ፣ በመስከረምና በጥቅምት ሁለት ጊዜ እና በዚህ ዓመት በሚያዝያ ወር ሁለት ጊዜ የሰሜን ኮሪያ ወታደሮች ድንበር በመጣስም ተከሰዋል። በተቃራኒው ባለፈው ዓመት ሐምሌ ወር ላይ ከፍተኛ የጎርፍ መጥለቅለቅ በሰሜን ምዕራብ አካባቢዎች እንደ ኒጁ ወይም በታህሳስና በፌብሩዋሪ መካከል በክረምት ወታደራዊ ልምምዶች ወቅት እንደዚህ አይነት ክሶች አልተሰሙም። በተለይም ሰሜን ኮሪያ ለተደጋጋሚ ጥቃቶች መንስኤ የሆነው የሳተላይት ዳሰሳ ስርዓቶችን ከመጠቀም ይልቅ በወታደራዊ ምልከታዎች ላይ ትመካለች። ይህ መሆኑ ደግሞ ዓላማው ምንም ይሁን ምን የጦር መሳሪያ ስምምነትን የሚጥስ በመሆኑ ድንገተኛ የኮሪያ የእርስ በርስ ግጭት አደጋ መደቀኑ እየተነገረ ነው። እስከ 10,000 የሚደርሱ የሰሜን ኮሪያ ወታደሮች በደቡብ ኮሪያ ድንበር አካባቢዎች እንደሚንቀሳቀሱም ይገመታል። በተለይም ይህ አሃዛዊ መረጃ በሰሜን ኮሪያ ግዛት ውስጥ ያሉ ሌሎች ውጥረትን የሚፈጥሩ ትንኮሳዎችን ሳያካትት መሆኑ ይበልጥ ስጋቱን አጉልቶታል። ባለፈው ዓመት ሰኔ ወርና በዚህ ዓመት መጋቢት ወር በማዕድን ማውጫ ቦታዎች ላይ ያሉ የፍንዳታ ክስተቶች አልተካተቱም። ይህም ማለት ትክክለኛው የውጥረት ደረጃ ላይ እንደሚገኝ የሚያመላክት ነው እየተባለም ነው። የሰሜን ኮሪያ ጦር በአንዳንድ አካባቢዎች ፈንጂዎችን በመጣልና የኤሌክትሪክ አጥር በመትከል ብቻ ሳይሆን ታክቲካዊ መንገዶችና ጸረ ታንክ መከላከያዎችን በመገንባት ላይ ሲሆን፣ ይህም ወደ ጦርነት ሊያመራ ይችላል የሚለውን ስጋት ከፍ አድርጎታል። ይህ እየተባለ ባለበት በዚህ ወቅት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለ3 ቀናት ጉብኝት ወደ ሰሜን ኮሪያ እንደሚጓዙ እየተነገረ ነው። ይህም ሀገራቱ ያላቸውን ጥልቅ ግንኙነት የሚያሳይ ነው። የኮሪያ ማዕከላዊ የዜና አገልግሎት ላቭሮቭ በሀገሪቱ የውጭ ጉዳይ ሚኒስተር ተጋብዘዋል ብሏል። ነገር ግን ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ይገናኛሉ ወይ የሚለውን ጨምሮ ተጨማሪ ዝርዝር መረጃ አልሰጡም። አንዳንድ የደቡብ ኮሪያ ተንታኞች የላቭሮቭ ጉብኝት ትኩረት በሩሲያ ዩክሬን ጦርነት ላይ ሊሆን እንደሚችልም ተናግረዋል። አሁንም ቢሆን ኪም ሩሲያ በዩክሬን ላይ የምታደርገውን ጥረቶች መድፍና ባለስቲክ ሚሳይሎችን ጨምሮ ወታደራዊ ድጋፎችን አጠናክረው ቀጥለዋል። ኪም በምላሹ ከሩሲያ ዋና ዋና የቴክኖሎጂ ውጤቶችን ሊያገኙ ይችላሉ ሲሉ የአሜሪካ፣ የደቡብ ኮሪያና የጃፓን ባለስልጣኖች ስጋታቸውን ገልጸዋል። ይህ መሆኑ ደግሞ ቀድሞውኑ ሰሜን ኮሪያ ለሩሲያ የምታደርገው ወታደራዊ ድጋፍ ረፍት የሚነሳት ደቡብ ኮሪያን የሚከነክን ጉዳይ ነው። በአሁኑ ጊዜም በሀገራቱ መካከል ያለው ውጥረት ከመቼውም ጊዜ በላይ ከፍ ያለ ሲሆን፣ ደቡብ ኮሪያ ክሷን ለተባበሩት መንግስታት እያሰማች ስትገኝ፣ ሰሜን ኮሪያ በአንጻሩ የናጠፋችኋለን ዛቻዋን ገፍታበታለች። ይህን ተከትሎም ከቅርብ ጊዜያት ወዲህ በሀገራት መካከል ጦርነት እየፈነዳ የተቀረውን ዓለም ስጋት ላይ እየጣለ ነው። አሁንም ቢሆን ከቃላት ጦርነት አልፎ ጦር ቀረሽ ውጥረት ውስጥ የሚገኙት ሰሜን ኮሪያና ደቡብ ኮሪያ ወደ ጦርነት እንዳያመሩም አስግቷል። ስጋቱም የወታደራዊ ኒውክሌር ፕሮግራማቸውን የሚጨምር ሆኗል። በቀጣይ የሀገራቱ ሁኔታ እንደ ወትሮ ሁሉ በቃላት ጦርነት ይቆያል ወይስ እንደተሰጋው ጦር ወደ መማዘዝ ያመራል የሚለውም ይጠበቃል። ይህንኑ ዓለም አቀፍ ትንታኔ ስናዘጋጅ ዘ ኢንዲፔንዳንት፣ ዋሽንግተን ፖስትና አሶሺየትድ ፕሬስን በዋቢነት ተጠቅመናል።